ግብጽ ኢትዮጵያ በአባይ ወንዝ ላይ ከምትከተለው ፖሊሲ ጋር የሚጻረር አዲስ የዲፕሎማሲያዊ ቅስቀሳና የመግባባት ስራ በተለያዩ የአፍሪካ ሀገራት ላይ ጀምራለች ተባለ። ግብጽ ኢትዮጵያ በአባይ ወንዝ ላይ ከምትከተለው ፖሊሲ ጋር የሚጻረር ወይም የሚቃረን አዲስ የዲፕሎማሲያዊ ቅስቀሳ እና የማግባባት ስራ በተለያዩ የአፍሪካ ሀገራት ላይ መጀመሯ ነው የተነገረው። የግብፁ የውጭ ጉዳይ ሚኒስተር ባድር አብድላቲ ትናንት ሐሙስ ዕለት ከሱዳን፣ ከደቡብ ሱዳን፣ ከጅቡቲ፣ ከዩጋንዳ፣ ከኬንያና ከሶማሊያ አቻዎቻቸው ጋር በስልክ መነጋገራቸውን የግብፅ መገናኛ ብዙሃን ዘግበዋል። ሚኒስተሩ በንግግራቸውም በናይል ተፋሰስ ላይ ዓለም አቀፍ ሕግን የሚጥሱ የአንድ ወገን እርምጃዎችን ግብፅ ውድቅ ማድረጓን በድጋሚ አረጋግጠዋል ሲል የግብፅ የውጭ ጉዳይ ሚኒስቴር አስታውቋል። ምንም እንኳን ኢትዮጵያ በተደጋጋሚ ዋስትና ብትሰጥም እንዲሁም የአባይን ወንዝ ፍትሐዊ አጠቃቀም የተመለከተው የአባይ ወይም ናይል ተፋሰስ የትብብር ማዕቀፍ ስምምነት CFA ከጎርጎሮሳውያኑ ጥቅምት 2024 ጀምሮ በይፋ ስራ ላይ ቢውልም የግብፅ ዲፕሎማሲያዊ ግፊት አልተቋረጠም ተብሏል። ሰላም ጤና ይስጥልን የተከበራችሁ ቤተሰቦች፣ የጉባለች ኢትዮጵያ YouTube channel ቤተሰቦች፣ ጉባለች ኢትዮጵያን በድል ከሀቅና በየሻለት እንዲሁም ጉባለችንም አብረን ይዘን በተለያዩ አማራጮች ላይ እውነትን ለማውጣት ለኢትዮጵያ ድል ማድረግ የበኩላችንን መልካም ወይም በጎ አስተዋጽኦ እንድናደርግ አብረን እንላለን። አብራችሁን ሁኑ። ድል ከሀቅን የሻለት ሚዲያን subscribe አድርጉ። አብረን ነው። በሚሊዮኖች የሚቆጠሩ ተማሪዎች ወደ ትምህርት ገበታ ያልተመለሱበት አማራ ክልል በቀጣይ ሳምንት የ2018 የትምህርት ዘመን ምዝገባ እንደሚጀምር አስታውቋል። ባለፉት ዓመታት በጸጥታ ችግር በሚሊዮኖች የሚቆጠሩ ተማሪዎች ወደ ትምህርት ገበታ ያልተመለሱበት የአማራ ክልል በ2018 ዓ.ም የትምህርት ዘመን ሙሉ በሙሉ ለማስጀመር ዝግጅት ማድረጉንም እያስታወቀ ይገኛል። ክልሉ የተማሪዎች ምዝገባ በይፋ ነሐሴ 19 ቀን 2017 ዓ.ም እንደሚጀምር እና እስከ ነሐሴ 30 ቀን 2017 ዓ.ም እንደሚቆይም አሳውቋል። በአማራ ክልል ባለፉት 2 ዓመታት በጸጥታ ችግር ምክንያት በሚሊዮኖች የሚቆጠሩ የክልሉ ተማሪዎች ወደ ትምህርት ገበታቸው አለመመለሳቸውን የክልሉ ትምህርት ቢሮ መረጃ ያሳያል። የመማር ማስተማሩ ሂደት የተቋረጠባቸው የክልል ቦታዎች በርካታ ናቸው ተብሏል። ክልሉ በ2017 ዓ.ም የትምህርት ዘመን 7 ሚሊዮን ተማሪዎችን መዝግቦ ለማስተማር ቢያቅድም የተመዘገቡት ተማሪዎች ቁጥር 2.8 ሚሊዮን ብቻ ነበሩም ብሏል። ሚዲያዎች ሰላምን ለማስፈን የሚደረጉ ጥረቶችን የብሔራዊ ጥቅም አካል አድርገው መስራት እንዳለባቸው ተነገረ። ሚዲያዎች ሰላምን ለማስፈን የሚደረጉ ጥረቶችን የብሔራዊ ጥቅም አንዱ አካል አድርገው መስራት እንዳለባቸው የኢትዮጵያ መገናኛ ብዙኃን ባለስልጣን ዋና ዳይሬክተር ሳምሶን መኮንን ናቸው የገለጹት። የኢትዮጵያ መገናኛ ብዙኃን ባለስልጣን የኢትዮጵያ ሚዲያ ልህቀት ማዕከል ምስረታን አስመልክቶ ከተለያዩ የመገናኛ ብዙኃን ከተውጣጡ ባለድርሻ አካላት ጋር ትናንት ነሐሴ 15 ቀን 2017 ዓ.ም ውይይት አካሂዷል። በዚሁ ወቅት ንግግር ያደረጉት የባለስልጣኑ ዋና ዳይሬክተር ሳምሶን መኮንን ዶክተር ሚዲያዎች ሰላምን ለማስፈን የሚደረጉ ጥረቶችን የብሔራዊ ጥቅም አንዱ አካል አድርገው መስራት እንዳለባቸውም ነው የተናገሩት። ሚዲያዎች ረጅም የአየር ሰዓት ወስደው ስለ ሰላም የመዘገብ ልምድ እንደሌላቸው የገለጹት ዋና ዳይሬክተሩ በሀገሪቱ የሰላም ጋዜጠኛ ራሱን ችሎ ሊኖር ይገባልም ሲሉ ተናግረዋል። ሚዲያው ሰላምን ዋና ተልዕኮና ራዕዩ አድርጎ መስራት ግዴታው ሊሆን ይገባል ሲሉ ገልጸው ማንኛውም ሚዲያ ሲመሰረት ፈቃድ የሚሰጠው ስለ ሰላም ይሰራል ተብሎ ሲታሰብ መሆኑን አመላክተዋል። በተጨማሪም የሚዲያውን ዘርፍ አቅም ለማሳደግም ታስቦ የሚዲያ ልህቀት ማዕከል መገንባቱን መናገራቸውን የዘገበው ኢቢሲ ነው። በሐምሌ ወር ወደ ውጭ ከተላከ ቡና 268 ሚሊዮን ዶላር ገቢ መገኘቱ ተነገረ። ኢትዮጵያ በሐምሌ ወር ውጭ ሀገራት ወይም ወደ ውጭ ሀገራት ከላከችው ቡና 268 ሚሊዮን ዶላር ገቢ ማግኘቷን የኢትዮጵያ ቡናና ሻይ ባለስልጣን አስታውቋል። ጀርመን፣ ሳውዲ አረቢያና ቤልጅየም ብዙ መጠን ያለው የኢትዮጵያ ቡና የተላከባቸው ሀገራት ናቸውም ተብሏል። ቻይና፣ አሜሪካ፣ ጃፓን፣ ደቡብ ኮሪያና የተባበሩት አረብ ኤሚሬቶች የኢትዮጵያን ቡና ከገዙ ሀገራት መካከል መሆናቸውን ባለስልጣኑ ገልጧል። የኢትዮጵያ ቡናና ሻይ ባለስልጣን ሕዝብ ግንኙነትና ኮሚኒኬሽን ዳይሬክተር አቶ ሳህለ ማርያም ገብረመድህን እንደገለጹት በ2018 በጀት ዓመት ሐምሌ ወር ላይ 53,480 ቶን ቡና ወደ ውጭ በመላክ 216.4 ሚሊዮን ዶላር ገቢ ለማግኘት አቅዶ የነበረ ሲሆን በተጠቀሰው ወር ውስጥ 38,663 ቶን ቡና ወደ ውጭ ሀገራት ተልኳል። በዚህም 268 ሚሊዮን ዶላር ገቢ ተገኝቷል ብሏል። 2018 የሚለው 2017 ተደርጎ ይስተካከል እንላለን።
ወደ ተጠቀሱት ሀገራት የተላከው ቡና መጠን ካለፈው በጀት ዓመት ተመሳሳይ ወር ጋር ሲነጻጸር በመጠን የ2% ቅናሽ ሲያሳይ በገቢ ደግሞ የ53% ጭማሪ ያሳየ መሆኑን አቶ ሳህለማርያም ገብረመድህን ለኢትዮጵያን ፕሬስ ድርጅት ተናግሯል። በ2017 በጀት ዓመት ወደ ውጭ ከተላከው ቡና 2.6 ቢሊዮን ዶላር ገቢ መገኘቱ የተገለጸ ሲሆን ይህም በታሪክ ከፍተኛው እንደሆነ መገለጹ ይታወሳል። በተያዘው የበጀት ዓመትም ወደ ውጭ ከሚላክ 600 ሺህ ቶን ቡና ውስጥ ከ3 ቢሊዮን ዶላር በላይ ገቢ ለማግኘት እቅድ መያዙን የኢትዮጵያ ቡናና ሻይ ባለስልጣን ገልጧል። በምዕራብ ጎንደር ቋራ ወረዳ ታጣቂዎች የመንግስት ተቋማትን ማውደማቸውና የአመራሮችን ንብረት መዝረፋቸው ተገለጸ። በአማራ ክልል ምዕራብ ጎንደር ዞን ቋራ ወረዳ ገለጉ ከተማ ታጣቂዎች ፈጸሙ በተባለ ጥቃት የመንግስትና የአመራሮች ንብረት መዘረፉ፣ 74 ቢሮዎች መውደማቸውና በ20 ግለሰቦች ላይ ከፍተኛ ጉዳት መድረሱን የወረዳው ኮሚኒኬሽን ጽሕፈት ቤት አስታውቋል። የቋራ ወረዳ የመንግስት ኮሚኒኬሽን ጽሕፈት ቤት ትናንት ነሐሴ 15 ቀን ባወጣው መግለጫው ጽንፈኛ ሲል የጠራቸው አካላት በ24 የመንግስት ሴክተር መስሪያ ቤቶች 74 ቢሮዎችን በማውደም፣ ሶስት መኪኖችን በማቃጠል፣ አንድ መኪናን ደግሞ በመውሰድ ጉዳት አድርሰዋልም ብሏል። በጥቃቱ በእያንዳንዱ ተቋማት በተለያዩ ቢሮዎች ላይ ከፍተኛ ጉዳት ደርሷል ያለው የጽህፈት ቤቱ መግለጫ ለጥቃቱ ጽንፈኛ ሲል የጠራቸውን አካላት ተጠያቂዎች አድርጓል። መግለጫው አክሎም የሁሉም የወረዳው የፖሊስ አባላት አልባሳትና የቤት ንብረታቸው መውደሙና መወሰዱን የመረጃ አጣሪ ኮሚቴ ተናግሯልም ብሏል። በተጨማሪም ታጣቂዎቹ የወረዳው አስተዳዳሪ አቶ አስማረ እንዳርጋቸው የቤት እቃው ሙሉ በሙሉ ማውደማቸውን እና መውሰዳቸውንም ተናግሯል ተብሏል። ለውጭ ሀገር ስራ ስምሪት ተጠቃሚዎች አገልግሎት የሚሰጥ ለመንገዴ የተሰኘ የሞባይል መተግበሪያ ይፋ ተደረገ። የስራና ክህሎት ሚኒስቴር ከዓለም የስራ ድርጅት ጋር በመተባበር ለውጭ ሀገር ስራ ስምሪት ተጠቃሚዎች አገልግሎት የሚሰጥ ለመንገዴ የተሰኘ የሞባይል መተግበሪያ ይፋ ማድረጉን ገልጧል። መተግበሪያው በውጭ ሀገር ስራ ስምሪት ተጠቃሚ የሚሆኑ ዜጎች ከቅድመ ጉዞ በፊት መደረግ ወይም ማድረግ ስለሚኖርባቸው ቅድመ ዝግጅቶች፣ መብትና ግዴታዎቻቸውን ጨምሮ የተለያዩ መረጃዎችን በቀላሉ ማግኘት እንዲያስችሉ እንደሚያግዛቸውም የስራና ክህሎት ሚኒስትር ሚኒስትር ዴኤታ ወይዘሮ ነሂባ መሐመድ ገልጧል። መተግበሪያው በራስ አቅም በልጽጎ ወደ ስራ የገባ መሆኑን የገለጹት ሚኒስትሯ ይህም በውጭ ሀገር ስራ ስምሪት የዜጎችን መብት፣ ደህንነትና ተጠቃሚነትን ለማረጋገጥ የሚያስችል መሆኑን ጠቁሟል። ከመረጃዎቹ ባሻገር ወይም ከማስረጃዎች ባሻገር ምንም አይነት ቅሬታዎችም ሆነ ችግር በሚገጥማቸው ወቅት ለሚመለከተው አካል በቀላሉ ማሳወቅ እንዲችሉ እድል የሚፈጥር መሆኑን አመላክቷል። ዓለም የስራ ድርጅት ወይም የዓለም የስራ ድርጅት ኢትዮጵያ ዳይሬክቶሬት ካምቡላሱ ዳባ በበኩላቸው ወይም ኩምቡላ ዳባ በበኩላቸው መተግበሪያው መልከ ብዙ የሆነ አስተዋጽኦ እንዳለው ገልጸው መሰል ስራዎችን ከሚኒስቴር መስሪያ ቤቱ ጋር ይሰራልን ብለዋል። በተጨማሪም መተግበሪያው በአማርኛ፣ በአረብኛና በእንግሊዝኛ ቋንቋዎች በቴሌብር ማግኘት እንደሚቻልም ተገልጧል። የኢትዮጵያ መከላከያ ሰራዊት ማርቺንግ ባንድ በሞስኮ ተገኘ። የኢትዮጵያ መከላከያ ሰራዊት እንደዘገበው ሩሲያ ባዘጋጀው የማርቺንግ ባንድ ፌስቲቫል ላይ እየተሳተፈ የሚገኝ የኢትዮጵያ መከላከያ ሰራዊት ማርቺንግ ባንድ ቡድን በሞስኮ የሙዚቃና ባህል ትርኢቱን በማቅረብ ላይ ይገኛል ተብሏል። ዛሬም የመጀመሪያ ስራውን ተመልካቹን ባስደመመ ብቃትና ቀልብን የመያዝ ስሜትን አቅርቧል። የሩሲያው የዜና ወኪል ስፑትኒክ እንደዘገበ ኢትዮጵያ ባህሏና ሙዚቃዎቿን በታዋቂው ቀዩ አደባባይ በማስተዋወቅ በሞስኮ ደምቃ ታይታለችም ብሏል። ኢትዮጵያ በሩሲያ የማርቺንግ ባንድ ፌስቲቫል ላይ መሳተፏ የሁለቱን ሀገራት ግንኙነት ይበልጥ የሚያጠናክርና ወታደራዊ የልምድ ልውውጥን ለማሳደግ የሚያግዝ ነውም ተብሏል።